ሰላም ሰላም ውድ የፀሐይ አቪዬተር ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ታስታውስ ከሆነ ከጥቂት ሳምንታት በፊት የአሜሪካ ፕሬዚዳንቶች ስለሚጠቀሙበት Air Force One ስለተባለ አውሮፕላን 10 አስገራሚ ነገሮችን ይዤላችሁ ቀርቤ ነበር። በዛሬው ቪዲዮ ደግሞ Marine One ስለተባለችው አስገራሚ ሄሊኮፕተር እነግራችኋለሁ። እስከ መጨረሻው መከታተላችሁን እንዳትረሱ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ። በድጋሚ በዚህ ቻናል ላይ በየሳምንቱ አዳዲስ ስለ በረራ እና በረራ ነክ ቪዲዮዎች የሚለቀቁ ሲሆን subscribe በማድረግ በነፃ የቻናሉ ቤተሰብ መሆን ይችላሉ። እንዲሁም ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረግዎን አይርሱ። አሁን በቀጥታ ወደ ቪዲዮ። የአንድ ሀገር መሪ መሆን እጅግ በጣም ደህንነትና ጥበቃ የሚፈልግ የስራ አይነት ነው። ለዚህም ይመስላል አብዛኞቹ ሀያላን የሚባሉት ሀገራት ለመሪዎቻቸው ከፍተኛ የሚባል የጥበቃ አይነት የሚያደርጉት። በዛሬው ቪዲዮአችን ላይ ስለ አሜሪካ ፕሬዚዳንቶች ሄሊኮፕተር እናያለን። በመጀመሪያ ስለ እነዚህ ሄሊኮፕተሮች አስገራሚ ነገሮች ከመመልከታችን በፊት ስለ ሄሊኮፕተሮቹ ምንነት እንመልከት። እነዚህ ሄሊኮፕተሮች Sikorsky SH-3 Sea King በመባል የሚታወቁ ሲሆን የሚያመርታቸው ድርጅትም Sikorsky Aircraft በመባል ይታወቃል። ይህ ድርጅት የ turboshaft ሞተሮችን ሄሊኮፕተሮች ላይ በመጠቀም የመጀመሪያው ድርጅት ነው። ይህ ሄሊኮፕተር የመጀመሪያ በረራውን በ March 11 1959 ያደረገ ሲሆን ከ1300 በላይ የዚህ አይነት ሄሊኮፕተሮችን በዓለም ላይ ተመርተዋል። ተወዳጅነታቸውን በጣም ከፍተኛ ስለሆነ እስካሁንም ድረስ እየተመረተ ያለ የሄሊኮፕተር አይነት ነው። እነዚህ ሄሊኮፕተሮች operate የሚደረጉት በ Marine Helicopter Squadron One በሚባል የአብራሪዎች ቡድን ሲሆን እንዲሁም በቅጽል ስማቸው Nighthawks በመባል ይታወቃሉ። እዚህ ሄሊኮፕተር ላይ ፓይለት ሆኖ ፕሬዚዳንቱን ለማገልገል እጅግ በጣም ትልልቅ ፈተናዎችንም ያልፋሉ። ከፈተናዎቹ መሀል አስቸጋሪ የሚባሉ የ military ስልጠናዎችንና ከሚያበሩት ሄሊኮፕተር ጋር በተያያዘ ከባድ የሚባሉ ፈተናዎችን ይጋፈጣሉ። ይህን ያህል ስለ ሄሊኮፕተሩ ከነገርኳችሁ አሁን ደግሞ ስለ Marine One ያስገረሙኝን 10 ነገሮች ልንገራችሁ። 10ኛ፣ ብዙዎቻችን Marine One ሲባል አንድ ወይም ሁለት ሄሊኮፕተሮች ብቻ ይመስሉናል። ነገር ግን የእነዚህ ሄሊኮፕተሮች ብዛት ወደ 35 ያህል ሲሆን እጅግ በጣም ከፍተኛ ወጪ የወጣባቸውና 35ቱ ሙሉ በሙሉ ተመሳሳይ ናቸው። ብዛታቸውም ይህን ያህል የሆነው ለደህንነት ሲባል ነው። ዘጠነኛ፣ በበረራ ወቅትም ሁለትና ከዛ በላይ ሆነው ነው የሚበሩት። ይህም የሆነበት ምክንያት ፕሬዚዳንቱ ላይ ሊደርሱ ከሚችሉ ያልታሰቡ አደጋዎች ለመጠበቅ ሲባል ነው። ይህም በሄሊኮፕተር ከሚደረጉ ልዩ ጥበቃዎች መካከል ያደርገዋል። ስምንተኛ፣ በ July 16 2009 በታሪክ ለመጀመሪያ ጊዜ all female crew በረራ አድርጎ ነበር። ማለትም ሁሉንም የበረራ ሰራተኞቹን ፓይለቶቹንም ጨምሮ ሙሉ በረራውን በሴቶች አካሂደው ነበር ማለት ነው። ይህም ለአብዛኞቹ የአሜሪካና የዓለም ሴቶች የይቻላል መንፈስን በማሳደር ሴቶችን አበረታቷል። ሰባተኛ፣ ልክ እንደ Air Force ሁሉ ይህ ሄሊኮፕተር Marine One ተብሎ የሚጠራው ፕሬዚዳንቱን ከያዘ ብቻ ነው። ለምሳሌ ምክትል ፕሬዚዳንቱ እዚህ ሄሊኮፕተር ላይ ቢገባ የሄሊኮፕተሩም ስም ወደ Marine Two ይቀየራል ማለት ነው። ይህን የሚያደርጉት ለደህንነት ሲባል ነው። ስድስተኛ፣ በአሜሪካ የስልጣን ሽግግር ሲደረግ ወይም የመጨረሻው የሀገሪቷ ፕሬዚዳንት የነበረው ለቀጣዩ ፕሬዚዳንት ስልጣኑን ካስተላለፈ በኋላ ለመጨረሻ ጊዜ በዚህ ሄሊኮፕተር ዋይት ሀውስን ያስጎበኙታል ማለት ነው። ይህም በአሜሪካዎች እንደ ባህልና እንደ ስርዓት ይታያል። ይህም የሆነው በዚሁ ሄሊኮፕተር አማካኝነት ነው። አምስተኛ፣ ሌላ ከዚህ ሄሊኮፕተር የሚገርመው ነገር ደግሞ የታሰበበት ቦታ ላይ በታሰበበት ፍጥነት መድረስ መቻሉ ነው። ማለትም Marine One በሰዓት 150 ማይሎችን መብረር ይችላል። ይህም ከሚሸከማቸው ነገሮች አንጻር ለሄሊኮፕተር በጣም ጥሩ የሚባል ፍጥነት ነው። አራተኛውና ሌላ የሚገርመው ነገሩ ደግሞ በአንዳንድ ያልተጠበቀ አደጋ ምክንያት ይሄ ሄሊኮፕተር በበረራ ላይ እያለ አንድ ኢንጂኑ መስራት ቢያቆም በአንድ ኢንጂኑ ብቻ መብረር ይችላል። ይህም ፕሬዚዳንቱ ላይ ሊደርስ የሚችልን አደጋ ማስቀረት ይችላል ማለት ነው። ሶስተኛ፣ ሌላኛው የሚያስገርመው ነገር ደግሞ የአውሮፕላኑ ሚሳኤል መወንጨፍ ይችላል። ድንገት ያልተመቸው ወይም ደግሞ አደጋ የሚያስከትልበት ነገር ያለ ከመሰለው ሚሳኤል በማስወንጨፍ ያንን አደጋ ይከላከላል ማለት ነው። እንዲሁም ሚሳኤል ማስወንጨፍ ብቻ ሳይሆን ሚሳኤል ቢተኮስበት anti missile counter measure ስላለው ራሱን መከላከል ይችላል። ሁለተኛ፣ ይሄ Marine One ሄሊኮፕተር ስራ ከጀመረበት ጊዜ አንስቶ ማለትም ከ1957 ጀምሮ ምንም አይነት አደጋን አስተናግዶ አያውቅም። ምናልባት እንደ ችግር ከተነሳም ፕሬዚዳንት ጆርጅ ቡሽ በስልጣን በነበሩበት በ2006 ወቅት ሄሊኮፕተሩ ከቆመበት አልነሳ ብሎ ነበር። ከዚህ ውጪ ምንም አይነት ችግር በአገልግሎት ላይ ያለ አጋጥሞት አያውቅም። አንደኛውና በጣም የሚገርመው ነገር ደግሞ ይሄ ሄሊኮፕተር sound proof መሆኑ ነው። አስተውላችሁ ከሆነ በሄሊኮፕተር ውስጥ መሄድ እጅግ በጣም ረባሽ ድምፅ አለ። ፊልሞች ላይ ወይም እድሉን አግኝታችሁ በሄሊኮፕተር ሄዳችሁ የምታውቁም ከሆነ አጠገብ ለአጠገብ ለመነጋገር እንኳን ግዴታ የመገናኛ ሬዲዮችን መጠቀም ይኖርባችኋል። ይሄ ግን እዚህ አውሮፕላን ላይ ታሪክ ነው።
ማለትም ፕሬዚዳንቱ ከወትሮ ባልተለየ መልኩ ድምፁን ሳይጨምር እና ሳይቀንስ ስብሰባ ራሱ በዚህ ሄሊኮፕተር ላይ ማድረግ እንዲችል ተደርጎ የተሰራ እጅግ በጣም ዘመናዊ ሄሊኮፕተር ነው። በሚቀጥለው በፈረንጆቹ 2023 ላይ እነዚህን ሄሊኮፕተሮች የሚተኩ ሌሎች የ Marine One አይነቶች ፕሬዚዳንቱን ማገልገል ይጀምራሉ ተብሏል። እነሱም ስራ ሲጀምሩ ተከታትዬ የማቀርብላችሁ ይሆናል። ዛሬ ባቀረብኩላችሁ ቪዲዮ ትምህርት እንዳገኛችሁበትና እንደወዳችሁ ተስፋ አደርጋለሁ። Subscribe እና like ማድረጋችሁ እንዳትረሱ። በቀጣይ በሌላ አስተማሪና አዝናኝ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።